ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من أرسله الله رحمة للعالمين وعلى آله وصحبه ومن اتبع سبيله واهتدى بهداه إلى يوم الدين. أما بعد، ኢንሻአላህ ይህ ከክፍል አንድ የቀጠለ የመላኢካዎች እስትግፋር የሚያደርጉላቸው ሰዎች የሚል ፕሮግራማችን ጀምረን ነበር። በክፍል አንድ ተነጋግረን ነበር። በክፍል አንድም በሶላተል ጀማዓ ላይ መበርታት እንዳለብን፣ ቀድመን ከሶላተል ጀማዓ ገብተን አወለ ሶፍ ላይ በመሆን በቀኝ በኩል በመሆን የሚሉትን አንስተን እነዚህንም መላኢካ እስትግፋር እንደሚያደርግላቸው ተነጋግረን ነበር። ኢንሻአላህ ዛሬ ደግሞ ክፍል ሁለት ላይ ያልጨረስነው ጊዜ ባለመብቃቱ ያልጨረስነው part ነበር ያለፈው ሳምንት ያለፈው ክፍል ላይ። ስለዚህ ኢንሻአላህ ክፍል አንድ ላይ ላያችሁ ገብታችሁ ማየት ትችላላችሁ። ቀጥታ ወደ ክፍል ሁለት እንገባለን። ኢንሻአላህ የዛሬው ደግሞ መላኢካ እስትግፋር ከሚያደርግላቸው ሰዎች መካከል ሌሎቹን ሶስት አራት እናነሳና እንጨርሳለን። ረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ። ረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ በጣም ከባድ አጀር እንዳለው ማወቅ ይገባናል። በሐዲስ ላይም እንደዘገበ አንድም ባሪያ በእኔ ላይ ሰላዋት አያወርድም እኔ ላይ እስካላቆመ ድረስ፣ ሰለዋቱን ማድረግ እስካላቆመ ድረስ መላኢካ እስትግፋሩን አያቆምም። ሰለዋቱን ሲያቆም ግን መላኢካ እስትግፋር ማድረጉን ያቆማል። ስለዚህ ወይም አብዙ ሰለዋት ማድረጋችሁን ወይም ደግሞ ትንሽንም ብትሆን አድርጉ ብሎናል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አህመድ ዘግቦታል። አልባኒ ሐዲሱን ሰሒህ ብሎ አድርጎታል። እናም ሌላም ደግሞ መን ሰላ ዐለይሂ ዋሂደን ሰለላሁ ዐለይሂ ዐሽራ የሚልም አለ። በእኔ ላይ አንድን ሰለዋት ያወረደ አላህ በሱ ላይ 10ን ሰለዋት ያወርድለታል። ባለፈው ክፍል ላይ እንደተነጋገርነው አላህ የሚያደርገው ተናእ ነው ብለናል። ተናእ ማለት ደግሞ ውዳሴ ነው ብለናል። ስለዚህ ከአላህ ውዳሴ ደግሞ በጣም ከፍተኛ ምንኛ ያማረ ነው ማለት ነው የሚያሳየው። ሌላኛው ደግሞ የታመመ ሰውን መዘየር። የታመመ ሰውን መዘየር በአሁን ሰዓት በጣም በሚያስጠላበት ሁኔታ ላይ እና ያለ ነው። አንድ ሰው በሚታመምበት ሰዓት የሚዘየረው ሰው የለም። ወላሂ በጣም ነው የሚገርመው፣ ቤተሰቡ ሲቀር ምኑ ሲቀር። ስለዚህ ይህን ነገር ማበረታታት አለብን፣ መጀመር አለብን። ከዛሬ እስከ መች ድረስ ነው እየቆየን የታመሙ ሰዎችን ሳናይ የምናልፈው? ይህ ከፍተኛ አጀር ነው ያለው። የታመመ ሰው የጠየቀ የዘየረ ግዴታ የሆነ ነገር ይዞ መሄድ የለበትም። ሄዶ ላባእሰ ጠሁራን ኢንሻአላህ ማለት አለበት። ሄዶ መዘየር አለበት። ይህም በሚዘይርበት ወቅት ምንድነው አጅሩ? 70,000 መላኢካ እስትግፋር ያደርግለታል። እስከሚነጋ ከነጋ ጀምሮ እስከሚመሽ ድረስ ማለት 70,000 መላኢካ። ይህ በጣም ከፍተኛ አጅር ነው። 70,000 መላኢካ እስትግፋር አደረገ ማለት እነዛ ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩመሩን፣ እነዛ አላህ ዘንድ ምንም ወንጀል የማይፈጽሙ ናቸው። እነሱ ማለት አላህም የሚያዛቸውን ደግሞ የሚተገብሩ ናቸው። ይህ ማለት የእነሱ ዱዓ ሙስተጃብ ነው ማለት ነው። ስለዚህ ሀኒአን ሊመን የታመመ ሰው ለሚጠየቅ ብስራት እላለሁ። ለምን ለምሳሌነት አሁን 2 ሰዓት ሄዶ የታመመ ሰው ጠየቀ አይደለ? እስከሚመሽ ድረስ 12 ሰዓት ድረስ እስከሚመሽ ድረስ መላኢካ እስትግፋር ያደርግለታል። ስንት መላኢካ? አንድ መላኢካ፣ ሁለት መላኢካ አይደለም፣ 70,000 መላኢካ ማለት ነው። ይህንም በጣም ከፍተኛ አጀር እንዳለው አየን። ሌላው ደግሞ ዓሊም ዓሊም ደግሞ ሰዎችን የሚያስተምር ዓሊም በሰማይም በምድርም የሚገኝ ሁሉ እስትግፋር ያደርግለታል። ውሃ ውስጥ እንኳን የሚገኙ አሳ ነባሪዎች፣ ውሃ ውስጥ የሚገኙ ትልልቅ ግዙፍ እንስሳቶች እንኳን ሳይቀሩ እስትግፋር ያደርጉለታል። የአንድ ዓሊም ምሳሌና የአንድ ተራ ሰው ምሳሌ በሰማይ ላይ እንዳለው ጨረቃና ከዋክብቶች ናቸው። ይህ በሐዲስ ላይ የመጣ ምሳሌ ነው። በጣም ጥሩ ምሳሌ የሚባለው ይሄ ነው። ለምን በምንልባት ሰዓት ጨረቃ ጉልት ብላ ታበራለች። ኮከብ ደግሞ በደንብ ከምድር ሆነን አናያትም። ነገር ግን በጣም ግዙፍ ናት ኮከብም። ይህ ኮከብ ለእኛ ከምድር ላይ በምናይበት ሰዓት ትንሽዬ ናት፣ ብዙም ብርሃን አትሰጠንም። ጨረቃ ግን በጣም ብዙ ብርሃን ትሰጠናለች፣ ጎልታም ደግሞ ትታየናለች። ይህ ጥሩ ምሳሌ ነው። ሌላው ደግሞ ሙዓሊም ናስ አልኸይር፣ ሰዎችን ኸይር የሚያስተምር ግዴታ እውቀት መኖር የለበትም። ረሱል ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? በልጉ ዐኒ ወለው አያ፣ ስለ እኔ አንዲትም አያ አንዲትም መልእክት ቢሆን አስተላልፉ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም፣ ሰለላሁ ዐለ ነቢ። እናም በልጉ ዐኒ ወለው አያ ከተባለ የምናውቀውን ነገር ሳንቀባጥር፣ ከቁርአን ከሐዲስ ሳንወጣ፣ ደሊል አምጥተን ሳንዘባረቅ፣ የራሳችንን ሳንጨማምር። ይህ ደግሞ እዚህ ጋር በልጉ ዐኒ ወለው አያ ሲባል እዚህ ጋር ደግሞ ዝም ብሎ ለሚቀባጥሩ ረሱል ሰለላሁ ዐለይሂ ወሰለም ምን ብሏል? መን ከዘበ ዐለየ ሙተዓሚደን ፈልዩበዊእ መቅዐደሁ ሚነ ናር፣ በእኔ ላይ አውቆ የሚቀጥፍ መቀመጫውን እሳት ላይ ያደላድል ብሏል ረሱል ሰለላሁ ዐለይሂ ወሰለም። ለቀልድም አለን መላይካ ይመዘግባል። ቀልድ አያውቅም መላይካ። መላይካ እኛ በምንቀልድበት ወቅት እያንዳንዱ ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዐቲድ፣ አንድም ንግግር ከኛ የምትወጣው አንድችም ንግግር ከመላይኮች አትሰጥም፣ ትመዘገባለች። እያንዳንዱ በየአንዳንዱ እንጠይቅበታለን፣ በየአንዳንዱ እንጠይቅበታለን። ስለዚህ በምናስተላልፍበት ወቅት ያ ሐዲስ ሶሒህ ነው ወይ ማረጋገጥ አለበት። ከቁርአን ደሊሉን በምናመጣበት ሰዓት ያ የምናመጣው ነገር ማስረጃው ትክክል ነው ወይ፣ የማና ከሆነ ጠይቀን ማስተላለፍ ያለብን። ዝም ብለን አሉባልታ ነገር አይደለም የምናስተላልፈው ማለት ነው። ሙዓሊም ናስ አልኸይር ደግሞ በጣም ከፍተኛ አጀር ነው ያለው። በሰማይም በምድርም የሚገኝ ነገር ሁሉ ዱዓ ያደርግለታል። ሁሉም እንስሳቶች ዱዓ ያደርጉለታል። ሁሉም እንስሳቶች ኢስትግፋር ያደርጉለታል። ሁሉም ጉንዳን እንኳን በጉድጓዷ ሳትቀር፣ አሳ ነባሪው በውሃ ውስጥ ነው። ሁሉም እንስሳቶች፣ ሁሉም ፍጥረታት ለማን ኢስትግፋር ያደርጋል? ሙዓሊም ናስ አልኸይር። ይህ ነገር ግን ጥንቃቄ ያስፈልገዋል። ያ ኢኽዋኒ ያ ኸዋቲ፣ ይህ ነገር ከፍተኛ ጥንቃቄ ያስፈልገዋል። የምንናገረው ነገር እያንዳንዷ ነገር ትያዛለች። በጥንቃቄ ነው ማድረግ ያለብን። በምንናገርበት ወቅት የራሳችንን ውሸት ምናምን መቀላቀል የለብንም። ሐዲሷን ቁጭ አድርገን ማስቀመጥ ያለብን። ከቁርአንም ሲሆን እንደዛው። ስለዚህ የዓሊምን የሙዓሊም ናስ አልኸይር ሰዎችን ኸይር ማስተማር አጅሩንም አይተናል። በልጉ አኒ ወለው አያ መን ደለ ዐለ ልኸይሪ ከፋዒሊሂ ብዙ ሐዲሶች ወርዷል። ወደ አንድ ኸይር ያመላከተ ሰው ምንድነው አጅሩ? እንደ ሰሪው ነው። አጅሩ እንደ ሰሪው ነው። ከዛኛው ሰውዬ ምንም ሳይቀነስ ለዚህኛው ሰውዬ ይመጣል ማለት ነው። ስለዚህ ሰዎችን ኸይር ማስተማር ባለን እውቀት ሳንዘባርቅ ማስተማር ከፍተኛ አጀር እንዳለው አይተናል። ሌላ ደግሞ ጣሊበል ዒልም እውቀትን ከዓሊሞች የሚወስድ ጣሊበል ዒልም ይባላል። ይህ ደግሞ ምንድነው አጀሩ?
መላኢኮች ክንፎቻቸው ሪዳ አለሁ ለሱ ዝቅ ያደርጉለታል ክንፎቻቸውን መላኢኮች። መላኢኮች ክንፍ አላቸው? አዎ አላቸው። እንዴት አናውቅም፣ አልተነገረንም። ጅብሪል ክንፍ አለው? አዎ አለው። ስንት? 600። ከይፍ አናውቅም። ስለዚህ በተነገረን መሰረት ነው የምንንቀሳቀሰው ማለት ነው። ኢንሻአላህ የጣሊበል ዒልምን በጣም ብዙ አጅር እንዳለው አይተናል። በምንማርበት ወቅት እዛ ላይ ቁጭ ብለን ብዙ አጅር የምንሰበስብበት ቦታ ነው። በምንቀመጥበትም ቦታ በዛ እውቀትን ለመውሰድ በምንቀመጥበትም ቦታ መላኢኮች ስለሚሰፍሩ ሌላ ዝባዝንኬ በማውራት መላኢኮችን አዛ እናድርግ፣ መላኢኮችን አዛ እናድርግ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ይህን ይመስላል። ኢንሻአላህ የመላኢኮች እስትግፋር የሚያደርግ ክፍል 2 በዚህ እናበቃለን። ሰላም አለይኩም ወረህመቱላሂ ወበረካቱ።